ስፖንሰሮቻችንን እጅግ አድርገን ነው የምናመሰግነው። በቀዳሚነት ወደምንመለከተው ጉዳይ ነው ማልፈው። ለአምራች ኢንዱስትሪ ማደግ የመንግስትና የግሉ ዘርፍ ሚና ላይ ያተኮረ የውይይት መድረክ ተካሂዷል። የውይይት መድረኩ በአምራች ኢንዱስትሪዎች ዙሪያ የሚስተዋሉ ችግሮችን በመለየት የመፍትሄ አቅጣጫዎች ላይ ትኩረቱን ያደረገ ነው። በመድረኩ ንግግር ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል የውይይት መድረኩ በግሉ ዘርፍና በመንግስት መካከል መተማመንን ለመፍጠር፣ ጠንካራ ኢኮኖሚን ለመገንባት እንዲሁም ምርትና ምርታማነትን ለማሻሻል እንደሚያስችል ገልጸዋል። ከዚህ ባለፈም ቅንጅታዊ አሰራርን በመፍጠር ዘርፉ በሀገር ኢኮኖሚ ላይ የሚጠበቅበትን ሚና እንዲወጣም ያስችላልም ነው ያሉት። በዘርፉ የሚስተዋሉ ውስንነቶችን ለመቅረፍ መንግስት እየሰራ መሆኑን ገልጸው ለውጤታማነቱም የግሉ ዘርፍ ተሳትፎ ወሳኝ ስለመሆኑ አንስተዋል። አምራች ኢንዱስትሪ ዘርፉ ከሌላው ዘርፍ የተለየ ባህሪ ያለው በመሆኑ ራሱን የቻለ የዘርፍ ማህበር እንደሚያስፈልገው የጠቀሱት ሚኒስትሩ ጠንካራ ለዘርፉ እድገት ወሳኝ የሆነና ለመንግስት የፖሊሲ ግብዓት የሚሰጥ ማህበር ለመመስረት እየተሰራ ስለመሆኑም አንስተዋል። መረጃው የቤተልሔም መኳንንት ነው። ገምሹ በየነ ኮንስትራክሽን ከኡጋንዳው ብሔራዊ ቤቶችና ኮንስትራክሽን ኩባንያ ጋር በቤት ልማት ላይ አብሮ ለመስራት ስምምነት አድርጓል። በኢትዮጵያ በኮንስትራክሽን ዘርፉ ከ17 ዓመት በላይ ልምድ ያለው የገምሹ በየነ ኮንስትራክሽን አቅሙን ለማሳደግ ወደ ተለያዩ የውጭ ሀገራት በመሄድ በኮንስትራክሽን ዘርፉ ለመስራት ጥረት እያደረገ እንደሆነም የጌብኮ ዋና ስራ አስፈጻሚ አቶ ገምሹ በየነ ተናግረዋል። አሁን ላይ ከሶስት ሀገራት ጋር ጨረታ በማስገባት ስራዎችን ለመጀመር በመነጋገር ላይ እንደሚገኙ ገልጸው በዛሬው ዕለት ደግሞ ከኡጋንዳ ብሔራዊ ቤቶችና ኮንስትራክሽን ኩባንያ ጋር በቤት ልማት ላይ አብሮ ለመስራት ስምምነት ማድረጋቸውን አስታውቀዋል። ስምምነቱ ለሀገር የውጭ ምንዛሬ የሚያስገኝና ትልቅ ልምድ የሚወሰድበት እንደሆነም ዋና ስራ አስፈጻሚው አንስተዋል።
እኛ ስንፈርም አንደኛ የሀገራችን ዋስትና ነው የሚሰጠው። ባንክ ዋስትና ከዚህ ነው የምንወስደው። ስንወስድ ደግሞ foreign currency ው 30%፣ 40% በኮንትራቱ መሰረት በሀገር ደረጃ የሚከፈል አለ። ኮንትራቱ ላይ የሚቀመጣል ማለት ነው። የ foreign currency ይመጣል ማለት ነው። ከቡናና ከሰሊጥ ብቻ አይደለም የሚጠበቀው። እኛም እውቀታችን ሽጠን ጉልበታችን ሽጠን ለሀገራችን ማምጣት መቻል ያስፈልጋል እና እዛ ላይ ትልቁ ጥቅም ያገኛል ማለት ነው። ሁለተኛ ደግሞ ከዚህም ተቀጥሮ የሚሄዱ የእኛ ባለሙያዎች በ foreign currency ነው የሚከፈላቸው። Foreign currency ሲከፈላቸው ደግሞ ለቤተሰቡ ይልካል፣ ለሌላም ይልካል። Foreign currency በተዘዋዋሪ ወደ ሀገር ይገባል ማለት ነው።
የኡጋንዳ ብሔራዊ ቤቶችና ኮንስትራክሽን ኩባንያ ቦርድ ሊቀመንበር ዋንጁዚ ዋሴባ እንደተናገሩትም ይህ ስምምነት በጋራ መስራትና ውጤታማ መሆን የሚቻልበትን መንገድ የሚፈጥር ነው ብለዋል።
The main objective of the Memorandum of Understanding
የመግባቢያ ሰነዱ ዋና ዓላማ ሁለቱ ወገኖች ለጋራ ጥቅም የትብብር ዘርፎች የሚዳስሱበትን ማዕቀፍ መፍጠርና ሁለቱም ወገኖች የየራሳቸውን እውቀት፣ ግብዓትና ችሎታዎች በማጣመር ለእያንዳንዱ ስምምነት ተግባራዊነት እንደሚሰሩ በግልጽ መቀበል ነው።
The success of each agreed undertaking.
ውድ ተመልካቾቻችን፣ በመከታተል ላይ የቆያችሁት ለምሽቱ ፋና 90 ያዘጋጀናቸውን የቢዝነስ ጉዳዮቻችንን ነበር። በረከት ተካልኝ የቢዝነስ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና 90 ጉዳዮች ጋር መልካም ቆይታ ይሁንላችሁ።